የግፈኛው ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 12። ቲና ከቤት ወጥታ ጠፋች። ከቤት ወጥታ የጠፋችበት ዋነኛ ምክንያት ደግሞ ምግብ ስሪ ብሎ ካሌብ ሲያዛት ምግብ መስራት ስላልቻለችበት ምግብሽ አይጣፍጥም ብሎ ባላት መሰረት ነበር እሷ ከቤት ወጥታ እየጠፋችው። ከቤት ወጥታ በጠፋችበት ሰዓት እንግዲህ እሱ ካሌብ ተለማምጦ ወደ ቤት ይመልሰኛል ብላ ስላሰበች ነበረ። እናም አንተ ቲናን ከቤት ካስወጣሃት እኔ መለሳለሁ ብላ ከዚህ ቀደም በፊት እንደዚህ ብላ ነበረ። እሱም ታዲያ ብዙ ጊዜ ለማስወጣት ሞክሮ ነበር። ይሁንና ቲናም ደግሞ ለ father ስለምታዝና ስለምታስብ እግር ስር ተደፍታ በጣም ይቅርታ ካሌብ እባክህ የዛሬን ብቻ አንድ እድል ስጠኝ እያለች ለገዛ ለአባቱ ብላ እየተለማመጠች ስትኖር ነበር። አሁን ግን ካሌብ ሁሉንም ነገር ስለደረሰበት እና ስላወቀው አሁን እሷን ሄዶ ደውሎ ወይም ያለችበትን ፈልጎ ተለማምጦ ያመጣኛል ብላ ስላሰበች ነበር። አሁን ካሌብ ሁሉንም ነገር ስላወቀ ያንን ማድረግ አልቻለም። እናም ታዲያ አባዬ አሁን እኮ መታ ያኔ ደውሎ ይወስደኛል ፈልጎ ይወስደኛል ብላ እኮ ነው አሁን ዝም ያለችው የሄደችው እና ምን ይሻላል ብሎ በሚያወራበት ሰዓት እንግዲህ father ም ተዋት፣ የራሷ ጉዳይ፣ ምክንያቱም አሁን ቲናን አስወጣት ልትልህ ነው አሁን ከቤት ወጥታ የጠፋችው እናም የሰርጉን ሽሽት ነው በማለት father ለካሌብ ይነግሩታል። ካሌብን በቃ እሺ አባዬ በአንተ ሀሳብ ተስማምቻለሁ ይለዋል። እና ዲያኒም ቤት ውስጥ ነበረ። ምክንያቱም ቲናን ተከትሎ ከሄደ አባትና ልጅ ይጠራጠራሉ ብሎ ስላሰበ ነበር። ዲያኒ የዋሁ ነው እንግዲህ። እነሱ ግን ቀድመው ስላወቁ ድራማ እየሰሩባቸው ነው፣ ካሌብና አባትየው ማለት ነው፣ ቲናና ዲያኒ ላይ። ዲያኒ ግን ያላወቁ መስሎት እባክሽ ካለሽበት ነይ ቶሎ ወደ ቤትሽ፣ እኔ አሁን ወደ አንቺ ብመጣ ይጠራጠራሉ፣ ስለዚህ ነይ ቶሎ አንቺ እያለም ሲደውልላትና ሲያወራ ሰምተናል። መጨረሻ ላይ ካሌብና father ውጭ ላይ ሆነው እያወሩ ነበረ። እናም ታዲያ እነዚህ ሁለት ልጆች ዲያኒና ቲና የሉም እኮ እስካሁን ድረስ አልመጡም በሚልበት ሰዓት እንግዲህ father ካሌብን ያየዋል። ሩጦ ወደ ቤት ገብቷል እና ዲያኒም ወደ ቤት ገብቷል። ዲያኒም ያየዋል አያየውም። በእርግጥ ዲያኒ ብዙ ጊዜ አይቶታል፣ father ቆሞ አይቶታል። እናም ደግሞ father ወደ ውጭ በወጣበት ሰዓት ካሌብ ሲከታተለው ነበረ። ሁኔታውን አያለሁኝ ብሎ ሲከታተለው father ግን ብልጥና አቅዶበት ስለሆነ እየሰራ ያለው ተቀይሰው ወዴት እንደገቡ ጠፍቶት ከዛም ቀድመው ወደ ቤት ውስጥ ገብተው ቁጭ ባሉበት ነበረ ከዲያኒ የመጣው እና ዲያኒ የቁም ቅዠት ሆኖበታል። እውነት ቁመው አይቻቸው ነው ወይስ እየቃዠሁ ነው እያለ በጣም ግራ ተጋብቷል። Father ም ደግሞ ቆይማ እነዚህ ሁለት ልጆችማ እጫወትባቸዋለሁ፣ እነሱ እንደተጫወቱብኝ እኔም እጫወትባቸዋለሁ በማለት እየተጫወቱባቸው ይገኛሉ። ዲያኒን አሁን ማን እንደሚያምነው ግራ ገብቶታል። ቲና እባክሽ ይሄ ሰውዬ ቆሞ አይቼዋለሁኝ፣ ክፍል የተኛንበት መጥቶ አይቼዋለሁ፣ እንዲሁም መንገድ ላይ አግኝቸው ስከታተለው ነበረ ቢላትም አንተ ልጅ ግን በሰላም ነው ጤነኛ ነህ? እሱ እንዴት ነው እኔ መድኃኒት ሰጥቼው እንዳይነሳ አድርጌው እንዴ እማድነው ምን ነኝ እምገለው ምን ነኝ ምን ሆነህ ነው እያለች እሱን ለማረጋጋት ትሞክራለች ቲና። ካሌብ ግን ገና ያለፋበትን ገንዘብ የራሴ ያደርጋለሁ ብሎ ፊዳውን እየበላ ይገኛል። እባክሽ ተይኝ አንቺ እየነገርኩሽ ለምንድን ነው ማታምኚኝ? እኔ ባይኔ በብረት ያይቸዋለሁ ቆሞ ሲራመድ ያይቸዋለሁ ቢላትም ቲና ግን ልሰማው ፈቃደኛ አይደለችም። የሰርጉ ነገርስ እንዴት ሆነ? የሰርጉ ነገር ካሌብ ሰርግ ይደገሳል በሚላት ሰዓት ቲና ግን እባክህ ውዴ የኔ ፍቅር ለምንድን ነው ገንዘባችን የሚባጨው? ለምን ገንዘብ እናወጣለን? ስለዚህ ሰርግ እኮ አያስፈልግም፣ ዝም ብለን መኖር እንፈልጋለን። መኖር እኮ እንችላለን። ገንዘባችንን ለአሞራ መቀለብ ትርጉም የለውም እያለች ሰርጉ እንዲቀር እያደረገች ትገኛለች። ሰርጉ ይደገሳል አይደገስም? በእርግጥ father ም ለምን ሰርጉ ይደገሳል? ለማይረባ ትዳር ለምንድን ነው ብር የሚወጣውም ብለውታል ካሌብን። ካሌብ ግን እንደዛ ያለበት ዋነኛ ምክንያት እንደማትስማማ ቲና እንደማትስማማ ስላወቀ ነው ሰርግ ይደገሳል እያለ እያስጨነቃት ያለው። እና ቲና ለዳኒ ይሄ ሰውዬ አይነሳም ከመቀመጫው፣ ካላመንክ ደግሞ እንዴት እንደማይነሳ ወይም ደግሞ እንዳይነሳ ማድረግ እችላለሁ ብላ ተነስታ ልትመታቸውም ልትገፈትራቸው ስትል ለዛ ነው እንዴ ያንን ለማወቅ ከፈለኩማ እኔው ራሴ አሳይሻለሁ ብሎ ዳኒ ሲነሳ ወደ father ሲሄድ በጣም ነበር የደነገጥኩት። ምክንያቱም ታሁን ታሁን ገፈተራቸው ብዬ፣ ምክንያቱም እሱ ወንድ ነው፣ አቅሙ ትልቅ ነው፣ ሊጎዳቸው ይችላል ብዬ በጣም ነበረ የሰጋሁት። ነገር ግን ሰው ሲመጣባቸው ቶሎ ብለው ወደ ቦታቸው ተመልሰው ተቀመጡ። እኔ ግን እውነት ለመናገር የዳኒ ሁኔታ በጣም ያሳዝነኛል ማለት ነው። እንግዲህ አንዳንድ ጊዜ አለመታመኑ ታውቃላችሁ። ቲና ልታምነው ፈቃደኛ አይደለችም። እየነገራት father ን አይቼዋለሁ ቆሞ እያላት፣ እሷ ግን ልትረዳው በፍጹም አንተ እየቃዠህ ነው እንጂ እውነት father ቆሞ ሄዶ አይደለም፣ እባክህ ተረጋጋ እያለችው፣ እሱ ግን በፍጹም ሊረጋጋ አልቻለም። ምክንያቱም እውነት ያለው ዳኒ ጋ ነው። Father ን በእርግጥም አይቶታል፣ ሲራመድ አይቶታል፣ የተኙበት መጥቶ አይቶታል። እንግዲህ የተኙበት ቦታ father በሄደበት ሰዓት ቲናን ለመቀስቀስ ቢሞክርም እሷ ግን እንቅልፍ በጣም ስለጣላት ልትሰማ አልቻለችም ነበርና father ም ቲና እንዲያታያቸው ስለፈለጉ ወዲያው ነበር የወጡት። እንግዲህ father ቆሞ ቲና ስትመለከት ምን ይፈጠራል የሚለውን ነው እንግዲህ ትሁትም ሆነ father እንዲሁም ካሌብ በጉጉት እየጠበቁት ያሉት ምን ይፈጠራል። ካሌብ ትዕግስቱ አሁን እየጨመረ ይገኛል። ትዕግስተኛ እየሆነ ነው። እውነት ለመናገር በጣም ከባድ ፈተና ውስጥ ነው ያለው። ለምን ብትሉ ሚስቱ ከሌላ ወንድ ጋር አብራ እየተኛች አብራ እየተቀመጠች እያወቀ አንድ ቤት ውስጥ እንዴት አይነት ትዕግስት እንዴት አይነት ታጋሽ ወንድ ቢሆን ነው እንደዚህ አይኑ እያየ ሚስቱ ከሌላ ወንድ ጋር ስተኛ ዝም የሚለው? ብቻ ያው አላማቸውን ለማሳካት እስከሆነ ድረስ እንግዲህ ትዕግስቱን ያው ከልክ ቢያልፍም ብቻ በትዕግስት እያሳለፈ ይገኛል። እና ትሁትም ለ father እኔ ምልህ አባዬ ምን ለማድረግ አስበሃል ስትለው እንግዲህ የቲና ውሽማ የቁም ቅዠት አድርጌበታለሁ፣ እሷም እንዲያስጨነቀችኝ አስጨንቃታለሁ ይሏታል። እና ትሁትም እኔ አንተ ቁመህ አይታ ፊቷ ምን እንደሚመስል ማየት ነው የናፈቀኝ አባዬ በምትለው ሰዓት እንግዲህ father ም አዎ እኔ ራሱ እኮ እሱ ነው የናፈቀኝ። ትሁት ግን ጊዜው እንዲቀርብ ትፈልጋለች። አባዬ ጊዜውን አፍጥነው አታርቅብኝ እያለች ነው እንግዲህ father ም ታዲያ የትሁትን ውለታ እንዴት አድርጌ እንደምከፍለው አላቅም። ትሁት ማለት የራሴ የልጄ በቃ የወለድኳት ልጄ ማለት ናት። ውለታዋን እንዴት ነው የምከፍለው እያሉ ነው። እና father ም ታዲያ ካሌብ ከቤት እንዲወጣ ይፈልጋሉ። እና መጀመሪያ ግን ይሄ ልጅ ከቤት እንዲወጣ እፈልጋለሁ በሚሉ ሰዓት እንግዲህ ትሁትም በዚህ ሁኔታውማ ቀላል እንዴት ይቀራል መውጣቱ ይወጣል እንጂ ትለዋለች። ካሌብ ለትሁት ጥያቄ ያቀርብላታል። ትሁት እዚህ ቤት ምንድን ነገር ነው ያለው በሚል ሰዓት ማለት ምን ማለት ነው ትለዋለች። እዚህ ቤት ሰይጣን ነገር አለ እንዴ ሲላት፣ አዎ ሁለት ሰይጣኖች አሉ እኮ እዚህ ቤት ትለዋለች። እና ካሌብም ትሁትን እየቀለድኩ አይደለም ሰውየው እኮ ማታ ቁሞ አየሁ ሲላት፣ እንግዲህ ትሁትም ተክተክ ብላ ትስቃለች። አንቺ ምን ያስቅሻል እኔ ተጨንቄ ስላት፣ አይ ያንተ ሁኔታ እኮ ነው ያሳቀኝ። እናም ታዲያ ትሁት እጁን ይቀስርባትና አለበለዛ ቲና እንድትገለው አደርገዋለሁኝ ይላታል። እናም ትሁት እንግዲህ እንዳይጠረጠር ለማድረግ በመሞከር ይኸውልህ እሱ ቢነሳና ቢመለከትህ የሚለቅህ ይመስልሃል እንዴ አለችው። እና ካሌብም እሱም አይመስለኝም፣ ግን ደግሞ በአይኔ በብረቱ እኮ ነው ያየሁት ቆሞ ይላታል። እና ትሁትም አየህ ንጹሕ አእምሮ ስለሌለህ በሰላም እንኳን እኮ መተኛት አልቻልክም። እና ካሌብም ታዲያ ይኸውልሽ ተሸናፊ ሁኜ ነው አይደል ምንም ብትኛ አልቀየምሽም። ትሁትም ታዲያ የትም ቦታ ብትሄጂ አሸናፊ አትሆንም፣ ሁሌም ተሸናፊ ነው የምትሆነው። ካሌብ በጣም ይናድድና ትሁት ብሎ ሲጮህባት አየው እስኪ ከማንነትህ ከምንነትህ ወርደህ እኮ ታይተሃል። እንደዛ ስትለው ካሌብ በጣም ይናደዳል። ይኸውልሽ ዝም አይልሽም ነበረ ስለምወድሽ ነው እንጂ ብሎ ጭራሽ ፍቅሩን ይገልጽላታል ለትሁት። ትሁት ግን እኔ እንዳንተ አይነት ርካሽ ሰው እንዲወደኝ አልፈልግም ብላ ነበር የመለሰችለት። ምክንያቱም እሱ ቲናን አይወዳትም፣ የሚወዳት ትሁትን ነው። አሁን ሀሳቡና አላማው ተትሁት ገንዘቡን ተቀብሎ ከቲና ጋር ለምን ከቲና ጋር ገንዘቡን ተቀብሎ ከትሁት ጋር ለመኖር ነው ሀሳቡ ማለት ነው። የዳኒ የሆነና አይሳካለትም፣ ገንዘቡም አይገኝም። ትሁትም የእሱ አትሆንም። ትሁት የምትሆነው መጨረሻ ላይ የካሌብ ነው የምትሆነው። ካሌብና ትሁት ያው ይጋባሉ ብዬ አስባለሁ ማለት ነው።
ያው እንግዲህ father ም ትሁትን እንደ ልጃቸው ቢመለከቷትም በጣም ጥሩ ልጅ ስለሆነች ለካሌብ ይድሩታል። እና ግፈኛው ሚስት ትሁትና ዳኒና ቲና ማለት ነው። ዳኒና ቲና እንግዲህ የቁም ቅዠት እየቃዡ ነው በዚህ ሰዓት የሚገኙት ማለት ነው። እነዚህ ሶስቶች ደግሞ father ም ካሌብም እና ትሁትም ስራቸውን እየሰሩ ነው። እነዚህ ሁለቶች ግን የህልም እንጀራ እየበሉ ነው የሚገኙት ማለት ነው። የኛ ይሆናል በማለት ቲናም ዳኒን ስለምታፈቅረው ነው እንደዚህ ክፉ እና የሰው ገንዘብ ለመቀማት እያረገች እየሰራች ያለችው። ቢሆንም ግን father ን እንደዛ ማሰቃየት አልነበረባትም። ለሚያፈቅሩት ሰው ብሎ ያን የሚያፈቅሩትን ሰው እሷን ያፈቅራታል። ለምሳሌ ካሌብ ማለት ነው። እሷ ባታፈቅረውም ግን የሚያፈቅራትን ወንድ ለምታፈቅረው ሰው ብላ እየጎዳችው ትገኛለች። አሁን በመንቃታቸው በእርግጥ ደስ ብሎናል። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ አትርሱ። ቪዲዮውን like እና share ማድረጋችሁን አትርሱ። Like አድርጉ፣ አይከፈልበትም ማለት ነው። መልካምነት ለራስ ነው። ምናችሁ ምናችሁ ይጎዳል like ብታደርጉ ማለት ነው።